በዛሬው ቆይታችን የ 50 Shades of Grey ሁለተኛ ክፍል የሆነውን 50 Shades of Darker ይዤላችሁ መጥቻለሁ። አብራችሁን ቆዩ። ፊልሙ ሲጀምር ክርስቲያን ተኝቶ እየቃዠ ነበረ። በልጅነቱ አባቱ እናቱን እየሰደበና እየደበደበ ሲያሰቃያት እሱ ሮጦ ጠረጴዛ ስር ሲደበቅ ያያል። በሌላ በኩል አና ሲያትል በሚገኘው ማተሚያ ድርጅት ውስጥ ስራ ስላገኘች ክርስቲያን እንኳን ደስ አለሽ በማለት አበባ ይልክላታል። አና አበባውን ለመጣል እያመነታች አስቀመጠችው። በአና የስራ ቦታ ከዚህ በፊት ሶስት ሴቶች በ8 ወራት ውስጥ ስራቸውን ለቀዋል። አለቃዋ ጃክ ስራ ከመጀመሯ ቡና ይዞላት መጥቷል። ይበልጥ መቀራረብ የፈለገ ይመስላል። በ video call ከጓደኛዋ ኬት ጋር ስታወራ እሷም ከክርስቲያን ወንድም ኤሊየት ጋር ፍቅሯን እየቀጨች እንደሆነ አወራቻት። አና ለእናቷ ደውላ ስለ አዲሱ ስራዋ አወራቻት። እናቷም ስለ ክርስቲያን ስትጠይቃት መልካም ምኞቱን ለመግለጽ የላከላትን አበባ ነገረቻት። አና አንድ ምሽት ጓደኛዋ ሆዜ ወዳዘጋጀው የስዕል ኤግዚቢሽን ስትሄድ የራሷ ፎቶዎች ተሰቅለው ተመለከተች። አና ይህን በማድረጉ ስትወቅሰው ዳይሬክተሩ ተጠግታ ሁሉም ስዕሎች አንድ ሰው እንደገዛቸው አሳወቀችው። በዚህ ትልቅ ዜና ሁለቱም ተገርመዋል። ይህኔ ታዲያ ክርስቲያን ብቅ አለ። እሱ ነበር ስዕሎቹን ሁሉ የገዛቸው። አና ለምን እንደተገኘ ስትጠይቀው እሷን ለማግኘት እንደመጣና ብቻዋን ማናገር እንደሚፈልግ ነገራት። በጣም ስለተናደደችበት መጀመሪያ ብትቃወምም ለመነጋገር ብቻ ብላ አስጠንቅቀው እራት አብረው ለመብላት ተስማማች። በመንገዳቸው ላይ ክርስቲያን ሊስማት ሲሞክር አና አስቆመችው። ክርስቲያን በድጋሚ አብረው እንዲሆኑ እንደሚፈልግ ስለዚህም ሕግና ደንባቸውን እንደሚያሻሽለው አወራት። አና ከሕጉ በላይ ክርስቲያን ለእሷ ግልጽ እንዲሆንላት እንደሚፈልግ ነገረችው። ክርስቲያንም ወላጅ እናቱ ከባድ ሱሰኛ እንደነበረች እና ይሄንንም ሊነግራት ሞክሮ ግን እንቅልፍ ላይ ሆና እንዳልሰማችው ነገራት። አና ግንኙነታቸውን ለመቀጠል ተስማማች። ነገር ግን ሕግ፣ ቅጣትና ድብብቅ ከሌለ ብቻ። ክርስቲያን ጤናማ የፍቅር ግንኙነትን ለመቀጠል ተስማማ። ቤቷ ሸኝቶት ስጦታ ሰጧት ተለያዩ። አና ስጦታዋን ስትከፍተው ሲለያዩ ትታለት የሄደቻቸው የድሮ ስጦታዎቿን አገኘች። ይሄ ሁሉ ሲሆን ግን ስትከታተላቸው የቆየች አንድ ሴት ነበረች። በሚቀጥለው ቀን ስራ ቦታ የአና አለቃ ጃክ ለመጠጥ አናን ጋበዛትና ተያይዘው ሲወጡ ስትከታተላት የነበረችዋ ሴት ጋር ተገናኙ። ነገር ግን ልታናግራት ስታጣጥር ጃክ ስለመጣ ትታት ወደ መጠጥ ቤቱ አመሩ። ሁለቱም ቢራ አዘው ሲጫወቱ ክርስቲያን ደረሰ። አናን ከሌላ ወንድ ጋር በማየቱ ቅናት አድሮበታል። ተጠግቶ ሰላምታ ከተለዋወጡ በኋላ አናን ይዟት ሲወጣ አና ያለበትን ስሜት ስለተረዳችው አለቃዋ ስለሆነ ነገሩን ቀለል እንዲያደርገው ነገረችው። ቀጥሎም ለምግብ የሚሆኑ አንዳንድ ነገሮችን ገዝተው ወደ አና አፓርትመንት በማምራት ምግባቸውን እየሰሩ እያለ አና የምትሰራበትን company ሊገዛው እንደሆነ አጫወታት። በሀሳቡ ትንሽ ከተከራከሩ በኋላ ፍቅር በመስራት ተስማሙ። ክርስቲያን ከእንቅልፉ እንደተነሳ ረዳቱ ጋር በመደወል ወደ አና account 24,000 ዶላር እንዲያስገቡላት አዘዘ። አና የባንክ አካውንቷን እንዴት እንዳወቀ ተገርማለች። ክርስቲያን ቤተሰቦቹ የበጎ አድራጎት ጨረታ ስላዘጋጁ እዛ አብራው እንድትገኝ ጋበዛት። እሷም እንደዚህ አይነት ፕሮግራም ላይ ከዚህ በፊት ተሳትፋ እንደማታውቅና የምትለብሰውም ልብስ እንደሌላት እያጫወተችው እያለ ያቺን የምትከታተላት የነበረችዋን ሴት በድጋሚ እንዳየቻት ለክርስቲያን አወራችው። እሱም ልጅቷን እንደሚያውቃትና ጉዳዩ እሷን እንደማያሳስብ ነግሯት ወደምትዘገጃጅበት store ሲወስዳት የእናቱ ጓደኛ Mrs ሮበንሰን አገኛት። አና ስታያቸው ተናዳ ትታቸው ወጣች። ክርስቲያን አናን ወደ ቤት ወስዶ አብረውት ያሳለፉ ሴቶችን ፋይል አውጥቶ ስትከታተላት የነበረችዋን ልጅ አሳያት። ልጅቷ ሌላ ዊሊያምስ ትባላለች። ክርስቲያን ከዚህ በኋላ ወደ ኋላ እንደማይመለስ ቃል ገባላት። አና የእሷስ ፋይል ካለው ስትጠይቀው ክርስቲያን አውጥቶ ሰጣት። አና በጣም ተናዳለች። እሱ ግን እሷን ካገኘ በኋላ ሕይወቱን እንደቀየረችው አስረዳት። ቀጥሎም ጨረታው ጋር ለመገኘት ከተዘገጃጁ በኋላ አዲሶቹ ጥንዶች በቦታው ተገኙ። እዛም እናቱንና እህቱን ማያን አገኟቸው። ሚያ እና ክርስቲያን ትንሽ ከተፎጋገሩ በኋላ ጨረታው ጀምሮ 20,000 ዶላር ደረሰ። ይህኔ ታዲያ አና የተላከላትን ገንዘብ አስባ በ24,000 ዶላር ጨረታውን አሸነፈች። ክርስቲያን በጣም ተደስቶ ተያይዘው ወደ ክፍሉ በመሄድ የፍቅር ሰዓት አሳልፈው ወደ ፕሮግራሙ ሲመለሱ አንድ ወጣት የክርስቲያንን ቤተሰቦች ፎቶ ሲያነሳ ይታያል። መልበሻ ክፍል ውስጥ ሚስስ ሮቢንሰን ክርስቲያንን ትሁትነት አልጋ ላይ ብቻ ሳይሆን በሕይወቱም እንደሚፈልገው ስትነግራት አና ክርስቲያን እንደተቀየረና በልጅነቱ ያደረገችውን እንደምታውቅ ነገረቻት። በስተመጨረሻም ክርስቲያንና አና ወደ ቤት ሲመለሱ የአና መኪና ተሰባብራ ተገኘች። አና ምን እንደተፈጠረ ስትጠይቀው ክርስቲያን ያቺ የምትከታተላት ልጅ እንደሰበረችውና የእሱ አፓርትመንትም ልትገባ ስለምትችል ወደ ግል መርከቡ ተያይዘው ሄዱ። እዛም ሻወር አብረው ሲወስዱ በሱ ምክንያት ምንም እንድትሆን እንደማይፈልግ ነገራት። በቀጣዩ ቀን ጃክ በሚቀጥለው ሳምንት ወደ ኒውዮርክ አብሮ ለመሄድ እንድትዘጋጅ ሲነግራት እሷም ለክርስቲያን መልእክት ላከችለት። ክርስቲያን እንዳትሄድ ቢነግራትም አና ለመሄድ ወስናለች። ከዛም አና ወደ ክርስቲያን አፓርትመንት ሄዳ ወደ ኒውዮርክ ከሄደች ከክርስቲያን ጋር እንደምትሄድ ተነጋግረው ስለወሰኑ በሚቀጥለው ቀን ቢሮ ስትሄድ ለአለቃዋ አብራው መሄድ እንደማትችል ነገረችው። ጃክ ቢሮ አስገብቶ ሊስማት ሲታገላት አና በመማታት ከቢሮ እየሮጠች ወጣች። ክርስቲያን እየመጣ ኖሮ በር ላይ ተገናኙ። አና ጃክ ያደረገውን ለክርስቲያን ስትነግረው ጃክ ወዲያው ከስራው ተባረረ። ቀጥሎም ክርስቲያን አብሮ እንዲኖሩ ሲጠይቃት ላስብበት ብለዋለች። በሚቀጥለው ቀን አና ስራ ስትገባ በጃክ ቦታ ተክታ እንድትሰራ ተነገራት። በዛው ቀን በነበራቸው ስብሰባም አና ተሰብሳቢዎቹን ያስደነቀ ሀሳብ አቀረበች። አናና ክርስቲያን ከአና ቤት ዕቃ ለማምጣት ሄደው አና ስትገባ ከዚህ በፊት የተከታተላቻቸውን ልጅ ቤቷ አገኘቻት። ልጅቷ ሽጉጥ ይዛለች። አና ልታረጋጋት ስትሞክር ለማስደንገጥ ዞር አድርጋ ተኮሰችባት። ልጅቷ አና ከክርስቲያን ጋር በመሆኗ እንደቀናችባት እየተናገረች ልትተኩስባት ስትሞክር ክርስቲያን መጥቶ ሽጉጡን ተቀበላት። እንድትንበረከክ ሲያዛት ተንበረከከች። አናንም ወደ ቤቱ እንድትሄድ አዝዟት ከሹፌሩ ጋር ወጣ። በእግሯ ሄደችና ቆይታ ወደ ቤቱ ስትመለስ ክርስቲያን ጠፍታው ተጨንቆ ነበረ። አና በክርስቲያን ተናዳበት ስለነበረ ልጅቷን ቤትህ አምጥተሃት ነበር ብላ ጠየቀችው። ክርስቲያን ልጅቷ አእምሮ በሽተኛ ስለሆነች የሚያስፈልጋትን እርዳታ ማድረግ እንደነበረበት ይነግራታል። አና በጣም ፈርታ እንደነበር እና እሱም የበላይነት ስሜቱን መቼም ሊተው እንደማይችል እንደማይመስላት ነገረችው። ክርስቲያን ትታው ልትሄድ ስለመሰለው ተንበርክኮ ይቅርታ ጠየቀ። አና ለሷ ብሎ ፍላጎቱን እንደማይተው እሷም ወደ እሱ መቀየር እንደማትችል ነገረችው። ክርስቲያን ከልጅነቱ ጀምሮ ሴቶች እናቱን ስለሚመስሉት እነሱን ማሰቃየት ያስደስተው የነበረ ቢሆንም ከዚህ በኋላ ግን ወደ ኋላ እንደማይመለስ ቃል ገባላት። ሁለቱም ተግባብተው በፍቅር ቀለጡ። ክርስቲያን እንድታገባው ሲጠይቃት አና ላስብበት አለች። ሚያ ደውላ የክርስቲያን ልደት ስለደረሰ ቤተሰቦቹ ዝግጅት እያዘጋጁ ነው እና ስጦታ ምን ልግዛለት ብላ ትጠይቀዋለች። አና ስለ ልደቱ የምታውቀው ነገር ስለሌለ ብዙም ለመርዳት አልደፈረችም። ክርስቲያን ከስራ ባልደረባው ጋር ለስራ በግል ሄሊኮፕተሩ ወደ ፖርትላንድ ሄዶ ሲመለስ አደጋ ይደርስባቸዋል። በሌላ በኩል አና ከሆዜ፣ ኬትና የክሪስ ወንድም ኤሊየት ጋር መጠጥ ቤት ገብተው ሲዝናኑ አና ከክርስቲያን ጋር አብራ ለመኖር እንደወሰነች አጫወተቻቸው። ይሄን የነበረ ኤሊየት የክርስቲያን ሄሊኮፕተር አደጋ እንደደረሰበት ከእህቱ ማያ የሰማው። አና ማልቀስ ጀመረች። የክርስቲያን ቤተሰቦች ቤቱ ተሰብስበው ከነፍስ አድን ቡድኑ የሚሰማውን ዜና በቲቪ መከታተል ጀመሩ። ክፍሉ በጭንቀት ተሞልቷል። ሁሉም ስለ ክርስቲያን ለመስማት በጉጉት እየጠበቁ ነው። ግሬሲ አናን ጭንቀት ስላየች ተጠግታ ለማረጋጋት ሞከረች። አና ክርስቲያንን ማጣት እንደማትፈልግ አወራቻት። ግሬስም ክርስቲያንን በመልካም መንገድ እንዲቀየር ስላደረገችው ሁሉም ቤተሰብ ደስተኛ እንደሆነ ነገረቻት። ቀጥላም እስካሁን ከቤተሰቡ ጋር ያቀራረባት ሴት አና ብቻ እንደሆነች ነገረቻት። በድንገት ዜናው ክርስቲያንና ባልደረቦቹ በሰላም ወደ ሀገራቸው እንደተሸኙ ተናገረ። በዛው ቅጽበት ክርስቲያን ወደ ቤቱ መጣ። ሙሉ ቤተሰቡ በደስታ አቀፈው። አናም የተለያት መስሏት በጣም ተጨንቃ እንደነበረ የደስታ እንባ እያለቀሰች አቀፈችው። ከዛም ሁሉም ተሰብስበው አደጋው እንዴት እንደተፈጠረ ካስረዳቸው በኋላ አናና ክርስቲያንን ትተው ሁሉም ቤተሰቦቹ ትተዋቸው ወጡ። ብቻቸውን እንደሆኑ አና ልታገባው መወሰኗን ነገረችውና በደስታ በፍቅር ተሳሳሙ። በሚቀጥለው ቀን የክርስቲያን የልደት ፕሮግራም ላይ ኤሊና አና ለምን እንደዚህ ገንዘብ ወዳድ ትሆኛለሽ ብላ ወቀሰቻት። አናም ጣልቃ መግባቷ እንድታቆም ነገረቻት። ክርስቲያን ታዲያ ይህን ሲሰማ በሰው ሁሉ መሃል ኤሊና የአልጋ ላይ ጨዋታ ስታስተምረው አና ደግሞ እንዴት እንደሚፈቀር እንዳስተማረችው ተናገረ። ይህን የሰማችው ግሬስ በብስጭት ኤሊና ከዝግጅቱ እንድትወጣ አዘዘቻት። ክርስቲያንም ከእሷ እስር ለመጨረሻ ጊዜ ተፈታ። ያን ምሽት ክርስቲያን በአግባቡ አናን የታገቢኛለሽ ወይ ጥያቄ ጠየቃት። ቀለበት አሰረላት። ይሄ ሁሉ ሲሆን ከሩቅ የሚመለከተው ጃክ ክርስቲያንን ለመበቀል አሰበ። ፊልሙን ከወደዳችሁት like አድርጉ። ቀጣዩ ክፍል ሲለቀቅ እንዲደርሳችሁም subscribe በማድረግ የደወል ምልክቷን ተጫኑ።